አርዕስተ ዜና። በቱርክ የተገናኙት ኢትዮጵያና ሶማሊያ አለመግባባቶችን በሰላም እንደሚፈቱ ገለጹ። በደራ ወረዳ በቀጠሉ የታጣቂዎች ጥቃት ሰዎች እየሞቱ መሆኑን ነዋሪዎች ተናገሩ። ሀሳባቸውን መግለጽ ሲሳናቸው የታዩት ባይደን በፕሬዚዳንታዊ ፍክክሩ እንዲገፉበት በቤተሰቦቻቸው ተጠይቀዋል ተባለ። ሰላም ጤና ይስጥልን ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በቱርክ የተገናኙት ኢትዮጵያና ሶማሊያ ልዩነቶችን በሰላማዊ መንገድ እንደሚፈቱ ገለጹ። በቱርክ አደራዳሪነት በአንካራ ሰኔ 24 2016 ዓ.ም የተገናኙት ኢትዮጵያና ሶማሊያ በመካከላቸው ያሉ ልዩነቶችን በሰላማዊ መንገድ ለመፍታት ቁርጠኛ መሆናቸው ገለጹ። በቱርክ ጋባዥነት ወደ አንካራ ያቀኑት የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴና የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትሩ አህመድ ሞሌም ከውይይታቸው በኋላ በጋራ ባወጡት መግለጫ ነው ይህንን ያስታወቁት። ሚኒስትሮቹ ያላቸውን ልዩነቶች ለሁለቱም ተቀባይነት ባላቸው ማዕቀፍ ውስጥ ለመፍታት ያሉ ሁኔታዎችን እንደዳሰሱም የሶስቱ ሀገራት የጋራ መግለጫ አትቷል። በቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን አመቻችነት የተገናኙት የውጭ ጉዳይ ሚኒስትሮቹ በተናጠል በግልጽነት፣ ወዳጅነት ባለውና የወደፊቱን ያለመ ውይይት እንደነበራቸው ይኸው መግለጫ ጠቅሷል። ራሷን በነጻ ሀገርነት ካወጀችው ሶማሊላንድ ጋር ከ6 ወራት በፊት በተፈረመ የወደብ ስምምነት ምክንያት ውዝግብ ውስጥ የገቡት ሁለቱም ሀገራት የተፈጠረውን ውጥረት ለማርገብ ሲገናኙ ይህ የመጀመሪያቸው ነው። ሁለቱ ሀገራት መልካም ጉርብትናና ቀጠናዊ መረጋጋትን ከግምት በማስገባት መፍትሄዎችን ለማመላከት ያለሙ ምክክሮችን ለመቀጠል መስማማታቸውም ገልጸዋል። በዚህ መሰረት ሚኒስትሮቹ ለሁለተኛው ዙር ውይይት በአንካራ ነሐሴ 27 2016 ዓ.ም እንደሚገናኙ ተገልጸዋል። የሶስቱ ሀገራት የጋራ መግለጫ ሁለቱም ሀገራት ልዩነታቸውን ለሁለቱም ተቀባይነት ባለው ማዕቀፍ ለመፍታት ያሉ ሁኔታዎችን እንደዳሰሰ ቢገልጽም እነዚህን ተቀባይነት አላቸው ስለተባሉ ጉዳዮች የተጠቀሰ ጉዳይ የለም። የቀድሞ የሶማሊያ የነዳጅና የማዕድን ሀብት ሚኒስትር መሐመድ ሙክታር ኢብራሂም ለቢቢሲ ሶማልኛ ሲናገሩ ምናልባት ኢትዮጵያ ከሶማሊላንድ ጋር የደረሰችውን ስምምነት የምትሰርዝ ከሆነ አዲስ አበባና ሞቃዲሾ በጋራ ተጠቃሚ የሚያደርጓቸው ጉዳዮች ድርድር ሊጀምሩ እንደሚችሉ ገልጸዋል። የቀድሞ ሚኒስትር ኢትዮጵያ ከሶማሊላንድ ይልቅ ከሶማሊያ ወደቦች ልትጠቀም የምትችልበትን ስምምነት ሊኖር ይችላል ብለዋል። የሶማሊያ የውጭ ጉዳይ ሚኒስቴርም እንዲሁ የውጭ ጉዳይ ሚኒስትር ወደ አንካራ ማቅናታቸው በገለጸበት ጽሁፉ ስለ ንግግሩ አጀንዳ በዝርዝር ያለው ነገር ባይኖርም የሶማሊያ ፌዴራል መንግስት የግዛት አንድነት መጠበቅ መርሁ ላይ ቁርጠኛ ነው ብለዋል። ከሶማሊላንድ ጋር ስለገባቸው የባህር በር የመግባቢያ ስምምነት በይፋ መግለጫዎችን የማትሰጠው ኢትዮጵያ ከውይይቱ በፊት ምንም ባትልም የውጭ ጉዳይ ሚኒስቴር የሀገራቱን የጋራ መግለጫ ይፋ በሆነው ገጹ ላይ አውጥቷል። ኢትዮጵያ የባህር በር ሰፈር በኪራይ የምታገኝበትና በምትኩም ለሶማሊላንድ እውቅና የምትሰጥበት ስምምነት በ2 ወራት ገደማ እንደሚፈረም የሶማሊላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ኢሳ ካይሳ ለቢቢሲ ሶማሊኛ ከሳምንታት በፊት መናገራቸው ይታወሳል። ኢትዮጵያ ራሷ እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሊላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረት ያስከተለ ሆኗል። ከሶማሊያ በኩል ተደጋጋሚ ክሶችና መግለጫዎች ከመቅረባቸው በተጨማሪም ጉዳዩ ወደ መንግስታቱ ድርጅት የጸጥታው ምክር ቤት ወስደዋለች። በቅርቡም ከአፍሪካ ህብረት ተልዕኮ ውጭ የሆኑ የኢትዮጵያ ወታደሮች በህገወጥ መንገድ ድንበር ተሻግረው ወደ ሶማሊያ ገብተዋል ስትል ለተባበሩት መንግስታት የጸጥታው ምክር ቤት ከሳለች። ኢትዮጵያ በበኩሏ ሶማሊያ ያቀረበችው ክስ መሰረተ ቢስ ነው ስትል አጣጥላለች። በተጨማሪም ኢትዮጵያ ከሶማሊላንድ ጋር ያላትን ስምምነት አዲስ ተልዕኮ ከሚወሰንበት ከሰኔ መጨረሻ በፊት ካልሰረዘች በአትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንዲወጡ እንደሚደረግ የሀገሪቱ የብሔራዊ ደህንነት አማካሪ ሁሴን አሊ አስጠንቅቀዋል። ለ17 ዓመታት ያህል ወታደሮቿን በሶማሊያ አሰማርታ የምትገኘው ኢትዮጵያ በበኩሏ ወታደሮቿን እንድታስወጣ ከተፈለገ በይፋ ጥያቄው ሲቀርብ ተግባራዊ እንደሚሆን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ጠቁመው ከሶማሊያ መንግስት፣ ከአፍሪካ ህብረትም ይሁን ከተባበሩት መንግስታት ድርጅት ኢትዮጵያ በሶማሊያ ያለውን ኃይሏን ስታስወጣ የሚል በይፋ የቀረበ ጥያቄ የለም ብለዋል። በአማራ ክልል የሚገኙ ሱዳናውያን ስደተኞች ወደ ሌላ ቦታ ለማዛወር ማቀዱን የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ አስታወቀ። ድርጅቱ ስደተኞች የሚያዛውራቸው ከአጋር ድርጅቶችና ከኢትዮጵያ መንግስት ጋር በመተባበር ሲሆን በገንዘብ ችግር ምክንያት መሆኑ አስታውቋል። እንደ አውሮፓውያን አቆጣጠር በግንቦት 2024 የዩኤንኤችሲአር ሪፖርት እንደዘገበው ወደ 1000 የሚጠጉ ሱዳናውያን ስደተኞች በጸጥታ ችግርና በቂ አገልግሎት ባለመኖሩ ምክንያት በአማራ ክልል ከሚገኙ የኩማርና አውላላ የስደተኛ ጣቢያዎች ለቀው ወጥተዋል። ምንም እንኳ አንዳንድ ስደተኞች ወደ መጠለያ ካምፖች ቢመለሱም አብዛኞቹ ከአውላላ ቦታ 1.5 ኪሎ ሜትር ርቀት ላይ በመንገድ ዳር ሰፍረው ይገኛሉ። ዩኤንኤችሲአር የቅርብ ጊዜ መረጃ እንደሚያመለክተው ከሆነ አዲሱን ቦታ ለማልማትና አስፈላጊ አገልግሎቶችን ለመስጠት የገንዘብ ድጋፍ ያስፈልገዋል። በአሁኑ ወቅት ለሱዳን የስደተኞች ቀውስ ምላሽ የሚሰጠው 11% ብቻ ነው። እንደ አውሮፓውያን አቆጣጠር ግንቦት 2024 ወደ 55 የሚጠጉ ሱዳናውያን ስደተኞችና ጥገኝነት ጠያቂዎች ወደ ኢትዮጵያ መግባታቸው የተባበሩት መንግስታት ድርጅት መረጃ ያሳያል። የሰሜን ሸዋ ዞን ደራ ወረዳ የአንዳንድ ቀበሌዎች ነዋሪዎች በታጣቂዎች የሚደርሰውን ጥቃት በመሸሽ ቀያቸውንና ንብረታቸውን ጥለው እየሸሹ መሆናቸው ለአሜሪካ ድምፅ ተናገሩ። የሰሜን ሸዋ ዞን አስተዳዳሪ ከፍያለው አዳሬ ደግሞ በደራ ወረዳ ሆነ በአጎራባች ወረዳዎች ለቀጠለው ጥቃት የፋኖና የኦሮሞ ነጻነት ሰራዊት ታጣቂዎችን ተጠያቂ አድርገዋል። የመንግስት የጸጥታ ኃይሎች ከሁለቱም ታጣቂ ቡድኖች ጋር ውጊያ እያካሄደ መሆኑን የዞኑ አስተዳዳሪ ገልጸዋል። በአማራ ክልል ያለው ቀውስ አሁን በርካቶችን ለሞትና እንግልት እየዳረገ መቀጠሉ ይታወቃል። ከዶናልድ ትራምፕ ጋር ባደረጉት የምርጫ ክርክር ሀሳባቸውን መግለጽ ሲሳናቸው የተስተዋሉት ጆ ባይደን ከምርጫው ራሳቸውን እንዲያገሉ የሚደረግባቸውን ጥሪዎች ችላ እንዲሉ ቤተሰቦቻቸው መናገራቸው ተገለጸ። ባለፈው ሳምንት መጨረሻ እሁድ ከዘመዶቻቸው ጋር ያሳለፉት ባይደን በምርጫው ትግላቸው እንዲቀጥሉና ከፉክክሩ እንዳያፈገፍጉ እንደተናገራቸው የቢቢሲ አሜሪካ አጋር ሲቢኤስ ኒውስ ዘግበዋል። በአትላንታ የተካሄደው የምርጫ ክርክርን ተከትሎ ባይደን ቃላቶች እየጠፏቸው ሀሳባቸውን መግለጽ ሲሳናቸው መታየታቸውን ተከትሎ የፓርቲው ደጋፊዎች ጭንቀት ገብቷቸዋል። ከምርጫ ክርክሩ በኋላ በተሰበሰበው የህዝብ አስተያየት ከ81 ዓመቱ ባይደን እድሜ ጋር በተያያዘ ያለው ስጋት ጨምሯል። እሁድ ዕለት የተለቀቀው የሲቢኤስ ኒውስ የህዝብ አስተያየት እንደሚያመለክተው ከሆነ 72% መራጮች ባይደን ፕሬዚዳንት ሆኖ ለማገልገል የአእምሮም ሆነ የማገናዘብ ተመጣጣኝ አቋም የላቸውም ብለው ያምናሉ። ከዴሞክራቲክ ፓርቲ መራጮች መካከል ግማሽ ያህሉ ከፉክክሩ መውጣት እንዳለባቸው ተናግረዋል። ባይደን ከምርጫ ቅስቀሳ ቡድናቸውና ከቤተሰቦቻቸው ያገኙት መልእክት ትራምፕ ለማሸነፍ የሚችሉት የፓርቲው ትክክለኛ ሰው መሆናቸው ሆነው መቀጠላቸውን ነው። ሜሪላንድ በሚገኘው የካምፕ ዴቪድ በተደረገው የቤተሰብ ስብሰባ የባይደን ባለቤት ጂል፣ ልጆቻቸውና የልጅ ልጆቻቸው ተገኝተውበታል። ጂል ባይደን ከቮግ መጽሔት ጋር በስልክ ባደረጉት ቆይታ እነዚያ የምርጫ ፉክክር የ90 ደቂቃዎች ክርክር የፕሬዝደንትነቱን 4 ዓመታት አጠቃላይ ሁኔታ ማጠቃለል የለባቸውም ብለዋል። ትግሉን ይቀጥላል ከማለት ባለፈ ባለቤታቸው ሁልጊዜ ለሀገር የሚበጀውን ያደርጋል ሲሉ ተናግረዋል። ቤተሰቡ ባይደን በምርጫው እንዲፎካከሩ መደገፋቸው መጀመሪያ የዘገበው ኒውዮርክ ታይምስ ሲሆን ሲቢኤስ ኒውስም በኋላ ላይ አረጋግጦታል። አንዳንድ የቤተሰቡ አባላት በምርጫ ክርክሩ ላይ ላሳዩት ደካማ አቋም በአማካሪዎቻቸው ከመጠን በላይ እንዲዘጋጁ በመደረጉ እንደሆነ ተናግረዋል። የጂል ባይደን ቅርብ ሰው ለሲቢኤስ እንደገለጹት ከሆነ ደግሞ ቡድኑ ከሚተቹት መካከል ጂል እንደሌለውበት ተናግረዋል። የሁለቱም እጩዎች ዕድሜ ጉዳይ የ81 ዓመቱ ባይደን እና የ78 ዓመቱ ትራምፕ ከሐሙስ ክርክር በፊት መነጋገሪያ ሆኖ ነበር። የባይደን ድክም ያለ ድምፅና ግልጽ ያልሆኑ መልሶች በእጩነታቸው ላይ ያላቸውን ስጋት ያነሱ ሰዎች ከፕሬዚዳንታዊ ምርጫ ውጭ እንዲሆኑ ጥሪ አቅርበዋል። የኒውዮርክ ታይምስ ርዕሰ አንቀጽ ቦርድ ባሰፈረው አስተያየት ባይደን አሁን ላይ ሊያከናውኑት የሚችሉት ትልቁ ኃላፊነት በዳግም ምርጫው እንደማይወዳደሩ ማሳወቅ ነው ብለዋል። ትራምፕም ቢሆን በምርጫ ክርክሩ ባሳዩት አቋም ከመተቸት አልተረፉም። የ2020 ምርጫ ተሰርቆብኛል ከሚለው ጨምሮ በርካታ ሀሰተኛ አስተያየቶችን ሰጥተዋል ተብሏል። እሁድ ዕለት ዴሞክራቶች ፕሬዚዳንቱን ለመከላከል ከፍተኛ ጥረት ሲያደርጉ ታይተዋል። ሴናተር ክሪስ ኩንስ ስትወድቅ ትነሳና የበለጠ ትታገላለህ ብለዋል። የሜሪላንድ ኮንግረስ አባል ጂል ራስኪን በበኩላቸው በነሐሴ ወር በሚደረገው የዴሞክራሲያዊ ኮንቬንሽን ፕሬዚዳንታዊ እጩ የሚሆኑት ባይደን ላይሆኑ ይችላሉ የሚል ሀሳብ አንስተው ነበር። እጩ እሳቸውም ሆኑ ሌላ ሰው በስብሰባው ላይ ዋና ተናጋሪ ይሆናሉ። ወደፊት ለመራመድ የምንሰበሰበው በእሱ ዙሪያ ነው ብለዋል። ሪፐብሊካኖች በበኩላቸው ክርክሩ ትራምፕ ትክክለኛ ምርጫ እንደሆኑ ያሳያል ብለዋል።
በእስራኤል መንግስት ከ7 ወራት በላይ የታሰሩት የጋዛ አልሺፋ ሆስፒታል ኃላፊ ዶክተር መሐመድ አቡሳልሚያ ተለቀቁ። ኃላፊው በእስራኤል እስር ቤቶች ውስጥ የሚገኙ ፍልስጤማውያን እስረኞች ከምንጊዜም በላይ በከፋ ሁኔታ እንደሚገኙ ተናግረዋል። ኃላፊው በቁጥጥር ስር በዋለበት ወቅት የአልሺፋ ሆስፒታል ለሐማስ ወታደራዊ ማዘዣና ቁጥጥር ማዕከል ሆኖ ሲያገለግል እንደነበር የሚያሳይ ማስረጃ አለ ሲል የእስራኤል ጦር ከሰዋል። የሆስፒታል አስተዳደርም ሆነ ሐማስ ይህንን አይቀበሉም። በርካታ የእስራኤል ሚኒስትሮችና ፖለቲከኞች የኃላፊውን ከእስር መፈታት አውግዘዋል። ዶክተር በእስራኤል እስር ቤት በደረሰባቸው እንግልትና ስቃይ አንዳንድ የሕክምና ባልደረቦቻቸው ሕይወታቸው ማለፉን ተናግረዋል። በአልሺፋ ሆስፒታል የአጥንት ሕክምና ኃላፊ የነበሩት ዶክተር አድናን አልቡሩሽ በሚያዝያ ወር በእስር ላይ መሞታቸው ተዘግበዋል። ፍልስጤማውያን እስረኞቹን በተግባርና በቃላት በማዋረድ እንዲሁም ምግብና ውሃ እየተከለከሉ ስለመሆናቸውም ገልጸዋል። አስከፊ የሆነ እንግልትና ስቃይ ደርሶብኛል። ትንሿም ጣቴ ተሰብራለች። በተደጋጋሚ ጭንቅላቴ ላይ ተደበደብኩ። በርካታ ጊዜም ደም ፈሶኛል ብለዋል። አክለውም በእስራኤል እስር ቤቶች በየቀኑ ማሰቃየት ይደርስብናል፣ በየእስረኞች ክፍል እየገቡ ድብደባ ይፈጸምባቸዋል ሲሉም የደረሰባቸውን ተናግረዋል። የሕክምና ባለሙያ ብቻ ሳይሆኑ በእስራኤል እስር ቤቶች የሚገኙ በሺዎች የሚቆጠሩ ፍልስጤማውያን ተመሳሳይ እንግልትና ስቃይ እንደደረሰባቸውም ገልጸዋል። እስራኤል ማረሚያ ቤት አገልግሎት ዶክተር አቡ ሳልሚያ ያቀረቡትን ክሶች እንደማያውቅ ገልጾ ነገር ግን ሁሉም እስረኞች በሕግ አግባብ መሰረት እንደሚያዙና እስረኞቹም ቅሬታ የማቅረብ መብት እንዳላቸው ገልጸዋል። እስራኤል ከመስከረም መጨረሻ በኋላ በጋዛ እየፈጸመችው ባለው የማያባራ ጥቃት የተገደሉት የሕክምና ባለሙያዎች ቁጥር 496 እንዳደረሰው የጋዛ የጤና ሚኒስቴር ከዚህ ቀደም አስታውቆ ነበር። በተጨማሪም 1500 የሕክምና ባለሙያዎች መቁሰላቸውንና 309 ደግሞ በእስር ላይ እንዳሉ በሐማስ አስተዳደር ስር ያለው የጤና ሚኒስቴር አክለዋል። የሕክምና ተቋማት በዓለም አቀፍ ሕግ የተጠበቁ ቢሆንም እስራኤል በሆስፒታሎች ላይ በርካታ ወረራዎችና ጥቃቶች ትፈጽማለች። ለዚህም ሐማስ ለውትድርና ተግባራት ሽፋን አድርጎ እንደሚጠቀምባቸው ትናገራለች። ሐማስ ይህንን አይቀበለውም። ክቡራን የኢትዮ ሞኒተር ቤተሰቦች፣ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ቻናላችንን like፣ share እንዲሁም subscribe ያድርጉ። ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይህ ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።